ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ድምፅ የምትሰሙ ሁላችሁ የልዑል እግዚአብሔር ልጆች፣ የድንግል ማርያም የአደራ የአስራት ልጆች፣ በኃያሉ በገናናው በአምላካችን ፍጹም ሰላም እግዚአብሔር ሰላም ይድረሳችሁ እያልን እንደየሰዓት አቆጣጠራችሁ እንዴት አላችሁ? ሰላም አላችሁ? እግዚአብሔር ይመስገን። ይህን ሰዓት ይህን ጊዜ ሰጥቶ እንዲህ እንድንገናኝ ያደረገን አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁንልን። ይህ በሰሜን አሜሪካ ዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳም ሚዲያ ክፍል ባሕረ ጥበባት የቴሌቪዥን መርሃ ግብር ከአዲስ አበባ ስቱዲዮ የሚተላለፍላችሁ መርሃ ግብር ነው። በየሳምንቱ ይቀርባል። እስከ መርሃ ግብራችን መጨረሻ ድረስ እንድትቆዩ እንድትከታተሉ በልዑል እግዚአብሔር ስም ግብዣችን ነው።
ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን ባሕረ ጥበባት።
ዛሬ ይዘንላችሁ የቀረብነው መርሃ ግብር ከቀደሙት አገልጋዮች ምን እንማር የሚል ነው። ከአገልግሎታቸው ዛሬ በመካከላችን ያሉት ሁላችሁም እንደምታዩቸው ታውቋቸዋላችሁ። በሰሜን አሜሪካ ዋሽንግተን ዲሲ ርዕሰ አድባራት የስብከተ ወንጌል ክፍል ኃላፊ ናቸው። እንዲሁም ደግሞ የዋሽንግተን ዲሲ ሀገረ ስብከት የሕዝብ ግንኙነትና የሚዲያ ክፍል ኃላፊ ናቸው። እንዲሁም ደግሞ በስደት ዓለሙ የታላቁ አንጋፋው ገዳም መስራችና አስተዳዳሪ ናቸው። መጋቢ ሃይማኖት ቀሲስ ተስፋዬ መቆያ ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሜን። እንግዲህ ከእሳቸው ጋር ቆይታ እናደርጋለን። ርዕሳችን ከቀደሙት አገልጋዮች ምን እንማራለን የሚል ነው። እንግዲህ መጋቢ ሃይማኖት ቀሲስ ተስፋዬ መቆያን ከልጅነት ጀምሮ እኔ በአገልግሎቴ ውስጥ አውቃቸዋለሁ። በጉጂ ቦረና ሀገረ ስብከት ሊበን በዛ በክብረ መንግስት ከተማ ላይ ከልጅነት ጀምሮ ድቁና ከተቀበሉበት ጊዜ ጀምሮ በሰንበት ትምህርት ቤት በማደግ ሰንበት ትምህርት ቤትን በማጠናከር ከተማው ላይ ባሉ አድባራት ሁሉ የወንጌል አገልግሎት እንዲሰፋ በማድረግ ለተለያዩ ወጣቶች ኮርሶችን በመስጠት እንዲሁም ደግሞ አካባቢው ከከተማው ራቅ ያሉ አካባቢዎች ላይ ደግሞ ወጣ በማለት በእግርም በመሄድ የወንጌል አገልግሎት እንዲሰፋ ወንጌል በማስተማር ትልቅ ድርሻ እንደነበራቸው እኛም የእሳቸው ተማሪ ስለሆንን ይሄ ምስክር ነው። ከዛ ሲያልፍ ደግሞ እንደ ጉጂ ቦረና ሀገረ ስብከት ከነበሩት ሊቃነ ጳጳሳት ጋር በመዞር በተለያዩ ከተሞች ላይ የወንጌል አገልግሎት በመስጠት በሀገረ ስብከቱ ይህን ያክላል የማይባል ስራ እንደሰሩ የሚታይ እውነት ነው። ከዛ ባለፈ ደግሞ አገልግሎታቸው እየሰፋ ሲመጣ አዲስ አበባ መጥተው አዲስ አበባ ላይ ሞንታርቦ ባልነበረበት ዘመን አገልግሎቱ እንዲህ ባልሰፋበት ዘመን በየአድባራቱ በማገልገል በማስተማር ሲያልፍም ደግሞ በተለያዩ ከተሞች ላይ በራሳቸው ወጪ ጉባኤ በማዘጋጀት መምህራንን ከአዲስ አበባ ይዞ በመሄድ አገልግሎት እንደሚሰጡ ይሄ የሚታወቅ እውነት ነውና ወደ ውጭ ወጥተው አገልግሎቱን በስፋት እየሰጡ ነው ያለው። በውጭ ያለው አገልግሎት ምን ይመስላል? እንደው ስለዛ ቢነግሩን። የስደት ሕይወት ከባድ ነው። በዛ ያለው አገልግሎት ምን ላይ ነው ያለው? በሚዲያ እናያለን፣ እንመለከታለን፣ ደስ የሚሉ ነገሮች አሉ። እንደው ስለዛ ቢገልጹልን።
እሺ መምህር መስፍን፣ ይህን ጥያቄ ስላቀረብክልኝና በዚህ መርሃ ግብር እንድንወያይ ይሄ እድል ስለተመቻቸ አንተንም እንግዲህ በዚህ በስቱዲዮ የሚሰሩትንም ሰዎች አመሰግናለሁ። እግዚአብሔር ያክብርልኝ። እንደው አሁን ውይይቱን ለማድረግ የቀደመውንም ይሁን ወደፊት ያለውን አገልግሎት ሀሳብ ለመስጠት ካንተ ጋር በመወያየቴ በጣም ደስ ይለኛል። ለምንድን ነው የምደሰተው?
እንግዲህ እኔ ተወልጄ ያደግኩት በአሁኑ አጠራር ያው አዶላ ወረዳ ነው የሚባለው፣ የአዶላ ከተማ ነው። በቀድሞ የክብረ መንግስት ከተማ ጽርሐ አርያም ቅዱስ ሚካኤል ቤተክርስቲያን ነው እኔም ተወልጄ ያደግኩት፣ ከልጅነት እስከ እውቀት ያገለገልኩት። በዛ ደግሞ ከኛ በታች ያሉ ብዙ አገልጋዮች እንዲወጡ እግዚአብሔር ምክንያት አድርጎናል። ምክንያት ካደረጋቸው አገልጋዮች መካከል አንዱ ነኝ በደብሩ ላይ። በዛ ደብር ደግሞ በሰንበት ትምህርት ቤት በድቁናም ሕፃናት ከነበሩት እኔ ወንጌል ከማስተምራቸው ልጆች መካከል አንዱ አንተ ነበርክ። ዛሬ አድገህ መንፈሳዊ ኮሌጅ ገብተህ ተምረህ እንደገና ደግሞ በስብከተ ወንጌል ኃላፊነት ቤተክርስቲያንን እያገለገልክ ዛሬ ደግሞ እንዲህ ባለ ስቱዲዮ ውስጥ ትላንትና ሕፃን የነበረው የኔ ተማሪ የነበረው መምህር መስፍን ዛሬ አድጎ ሰባኪ ወንጌል ሆኖ የአንድ ትልቅ ደብር የስብከተ ወንጌል ኃላፊ ሆኖ እኔን ደግሞ በዚህ መልኩ ሲጠይቀኝ ሳይ እግዚአብሔርን በጣም ነው የማመሰግነው። ምንም ደካሞች ብንሆንም፣ ምንም ትንሾች ብንሆንም፣ ምንም ኃጢአተኞች ብንሆንም ከስራችን የነበሩ ትውልዶች አድገው ደግሞ ሙሉ ሰዎች ሆነው እግዚአብሔርን ሲያገለግሉ ማየት ከማየት በላይ የሚያስደስት ነገር የለምና ትላንት እኔ በዛው አንድ አጥቢያ ላይ ነው ያደግነው። በጣም ትንሽ ልጅ ነበር ካንተ። ከዛ ተነስተህ እዚህ ደርሰህ ዛሬ እኔን ስትጠይቅ ሳይ በጣም ነው ውስጤ ደስ ያለው። እግዚአብሔር የተመሰገነ ይሁን እና ለመናገርም ቢሆን አልሰቀቅም። ለምን አገልግሎቱን ከልጅነት ጀምሮ ድካሙን በገጠር በከተማ የነበረውን ልፋት ታውቅ ስለነበረ ስናገር ነፃ ሆኜ ነው የምናገረው ማለት ነው። በውጭው ዓለም ያለውን አገልግሎት ለማንሳት ያው ቅድም አንተ እንደገለጥከው በየጥቂቱ ነው አገልግሎት አድጎ እዚህ ደረጃ የደረስኩት እና ዛሬ ላለሁበት አገልግሎት ብቁ አይደለሁም። ላለሁበት ደረጃ ግን እግዚአብሔር ደግሞ በባህሪው በነቢያቱም ይሁን በሐዋርያት በመምህራኑም ይሁን በሊቃውንት ሕይወት ውስጥ የሰራውን የመጽሐፍ ቅዱስን ክፍል ስንመለከት በትልልቅ ሰዎች ሳይሆኑ በጣም ትንንሽ በሆኑ ሰዎች ነው ስራ የሰራው። ለምሳሌ የብሉይ ኪዳንን ትምህርት የጠነቀቁ፣ የነቢያትን ትንቢት፣ የሙሴን የሕግ መጽሐፍ የሚያውቁ፣ የሚተረጉሙ፣ የሚያብራሩ፣ ሕጉን እንጠብቃለን እናስጠብቃለን ብለው ከመናገር አልፈው በልብሳቸው ላይ ጠልፈው አትግደል፣ አትስረቅ እያሉ በዘርፋፋ ቀሚሳቸው ላይ ጽፈው የሚሄዱት የብሉይ ኪዳን ሊቃውንት እያሉ ምንም እዚህ ግቡ ያልተባሉ ለዚህ ለትልቅ መንፈሳዊ ነገር በሰዎች ዘንድ ያልተጠበቁትን አሳ አጥማጆቹን ነው ኑ እናንተ ከዚህ በኋላ አሳ አይደለም የምታጠምዱት ሰው ነው የምታጠምዱት ብሎ ጠርቶ ስራ አሰርቷል። ስለዚህ እግዚአብሔር ትልቁን ስራ ብዙ ጊዜ የሚሰራው በትንንሽ ሰዎች ነው እና ትንንሽ ከሚባሉት በቤተክርስቲያን ውስጥ በጸጋ የሚሆን በየትኛው በጣም ትንሽ ከሚባሉት አገልጋዮች መካከል ትንሹ ሰው እኔ ነኝ። እግዚአብሔር ደግሞ ትንሹን ደካማውን ኃጢአተኛውን እኔን ሳይንቅ ብዙ ነገሮች እግዚአብሔር ኃይል ሆኖኝ ምክንያት ሆኖኝ ስራዎች ተሰርተዋል። በውጭው ዓለም ያለው አገልግሎት ምን ይመስላል የሚለውን ለማየት በመምህራችን በመምህር ዘላለም ወንድሙ ምክንያት ከኢትዮጵያ ውጪ በርካታ ሀገሮች ላይ አገልግሎት አገልግያለሁ። እሱ እየጋበዘኝ ወይም ደግሞ እሱ ሲጋበዝ ባልተመቸው ጊዜ አዲስ አበባ ውስጥ ከሚያገለግሉ አገልጋዮች እከሌ ያለ እያለ እየላከ ብዙ አገልግሎት ሰጥ ቆይቻለሁ። በኋላም ደግሞ ወደ ሰሜን አሜሪካ ወደ ርዕሰ አድባራት ደብረ ሰላም ቅድስተ ማርያም ዋሽንግተን ዲሲም እንዲሄድ ምክንያት የሆነው እሱ ነው። እሱ ከኔ በፊት እዛ ቦታ ላይ ሰፊ አገልግሎት ያገለግል ነበር። በኋላ በቋሚነት ማገልገል ስላልቻለ እንደምታውቀው ዓለም አቀፍ አገልጋይ ነው፣ በየቦታው እየዞረ ነው። በአንድ ቦታ ተወስኖ ለማገልገል የአገልግሎቱ ጠባይ ስለማይፈቅድለት ደብሩ ደግሞ ቋሚ አገልጋይ እዛ ቦታ ሆኖ የሚያገለግል አገልጋይ ያስፈልገናል በሚል ነው እኔ የሄድኩት። ከሄድኩ በኋላ እግዚአብሔር ይመስገን በርካታ ስራዎች ተሰርተዋል። ቤተክርስቲያኗ የርዕሰ አድባራት ደብረ ሰላም ዋሽንግተን ዲሲ ደብረ ሰላም የስብከተ ወንጌል ኃላፊ አርጋ በቦታው ላይ ስትመድበኝ በርካታ ስራዎች ተሰርተዋል። እውነት ለመናገር ለዚህ ደግሞ በአጥቢያው ያሉ ብቻ ሳይሆን በመላው አሜሪካ ያሉ ሰዎች ያን አገልግሎት ያያሉ። ለምን የደብረ ሰላም አገልግሎት Ustream በሚባል ቴክኖሎጂ ጀምሮ live ይተላለፍ ነበር። እንዳሁኑ እንደዚህ የዩቱብ፣ የፌስቡክ፣ የቫይበር ባልነበረበት በ website ላይ Ustream የሚባል እንትን አለ። በዛ በሰፊው ሁሉም አገልግሎት ይተላለፍ ነበር እና ሰፊ አገልግሎት ተሰጥቷል እዛ ቦታ ላይ። የመጀመሪያው ወንጌል በጣም ተሰብኳል። መምህር ዘላለምም እኔም ያለማረፍ ያለማቋረጥ ሙሉ ጊዜ በመስጠት እዛ ቦታ ላይ ሰፊ አገልግሎት ተሰጥቷል። እኔ አሁን 14 ዓመቴ ነው። በ14 ዓመት ውስጥ የአንድ ሳምንት አገልግሎቴን ብቻ ልግለጥ። ሮብና አርብ ማታ ማታ ቋሚ ጉባኤ አለ። እሁድ ጠዋት ከቅዳሴ በኋላ ሰፊ የወንጌል አገልግሎት ካህናቱም ለዚህ መርሃ ግብር ሰጥተው ሰፊ ወንጌል አገልግሎት ሁሉም ቁጭ ብሎ ይማራል። እንደዚህ ችኮላ ለወንጌል ለምናምን የለም። እና 14 ዓመት እንግዲህ አርብና ሮብ የማታ ጉባኤ አለ።
የለ ወደ
እንደገና እሁድ ጠዋት ከቅዳሴ በኋላ አለ። እሁድ ደግሞ እዛው ሰንበት ትምህርት ቤት ደግሞ ኮርስ አለ። እንደገና ወራዊ ደግሞ የእመቤታችን በ21 እና በ24 የተክለ ሃይማኖት ደግሞ ልዩ የጧፍ ፕሮግራም እና ልዩ የወንጌል አገልግሎት አለ። እንደገና በየቀኑ ለ5 ቀን ለ8 ሰዓት ያህል ቢሮ ደግሞ ቁጭ ብዬ ምክር አገልግሎት ሰጣለሁ። የተጣሉ ባልና ሚስት አስታርቃለሁ። የሚጋቡ ካሉ የጋብቻ ትምህርት አስተምራለሁ። የሚቆርቡ ካሉ የቁርባን ትምህርት ስለ ስጋው ደግሞ አስተምራለሁ። ንስሐ የሚገቡ የንስሐ ትምህርት እና በማህበራዊም በመንፈሳዊም አገልግሎት ልጆቻቸው የተበላሹባቸው ሱስ ውስጥ የገቡባቸው እነሱን የምክር አገልግሎት በመስጠት ሰፊ አገልግሎት ይሰጣል። ስለዚህ እረፍት የለውም ማለት ነው አገልግሎቱ። በቀን ለ5 ቀን የ8 ሰዓት አገልግሎት አለ። ያው ለምሕረቱ ደግሞ ሮብ፣ ዓርብ፣ እሁድ የተክልዬና የእመቤታችን እነዚህ መርሃ ግብሮች ናቸው ያሉት። በዚህ መርሃ ግብር ምን ፍሬ ታይቷል፣ ምን ለውጥ ታይቷል የሚል ጥያቄ ሊነሳ ይችላል። የዋሽንግተን ዲሲ ርዕሰ አድባራት በሰሜን አሜሪካ ካሉ አንጋፋ አብያተ ክርስቲያናት መካከል ትልቋና አንዷ ቤተክርስቲያን ናት። ከ23 በላይ ካህናት አገልጋዮች ያሉበት ቦታ ነው እና የዚህ የወንጌሉ ፍሬ ምንድን ነው ስንል ለምሳሌ አሁን ቅዳሴ ሲቀደስ ስጋው ደግሞ የሚቀበለው ሰው በአንዳንድ ጊዜ በሁለት መንበር በሶስት መንበር ተቀድሶ በሶስት ቦታ እየተሰጠ 1 ሰዓት 1 ሰዓት ተኩል በቃ ብዙ ቆራቢ የለም ከተባለ 40 ደቂቃ እና 50 ደቂቃ ይፈጃል። ያ ደግሞ እንደዚህ ሀገር ህፃናት ብቻ አይደለም። አሁን እኔ ብዙ ቦታ ሳይ ብዙ ቆራቢ አለ፣ አብዛኛው ግን ህፃናት ብቻ ናቸው።
ህፃን አለ
ትልልቁ ሰው ምናልባት ወይ በዓል ቀን ምናምን ይኖራል። ትልልቅ ቆራቢ የለም እያልኩ አይደለም።
ይኖራል።
በዛ መስፈርት ስናይ አሜሪካ ሀገር አብዛኛው ባለትዳር አብዛኛው ሰው ወደ ስጋው ደግሞ ህይወት የቀረበ እና በአንድ ቅዳሴ በሶስት መንበር 1 ሰዓት ድረስ ስጋው ደግሞ የሚቀበል አለ። ይሄን ምለው እኔ ባለሁበት አጥቢያ ነው። መድኃኔዓለም ስትሄድ፣ ሚካኤልም ስትሄድ በየአጥቢያው እነዚህ ነገሮች አሉ። ምንድን ነው ይሄ? የአገልግሎቱ ፍሬ ነው ማለት ነው። ህዝቡ ወንጌል ተምሮ ይሄን ያህል ቆራቢ ይሄን ያህል ሰው ወደ ስጋው ደግሞ ቀርቧል። በርካታ ሰዎች ጋብቻቸውን በቁርባን በተክሊል ነው የሚያደርጉት፣ ንስሐ ይገባሉ። በጣም ደስ የሚል ፍሬ ያለው አገልግሎት ነው። እግዚአብሔር መጨረሻውን ያሳምር።
አሜን።
በሰንበት ትምህርት ቤት ደረጃ ደግሞ በጣም በተከታታይ ደረጃ በካህናት ማሰልጠኛ በትልልቅ የማሰልጠኛ ተቋማት ሊሰጡ የሚችሉ ኮርሶችን ነው ሰንበት ትምህርት ቤቱ የሚማረው እና ኮርስ በመስጠት ምንድን ነው የተገኘው ፍሬ? ከሰንበት ትምህርት ቤቱ ሰባኪያን አፍርተናል። እንግዲህ እዛ ቦታ ላይ ተተኪ አገልጋይ ማፍራት ተችሏል ማለት ነው። ቀጥሎ ደግሞ ዲያቆናት ሰንበት ተማሪዎች የነበሩ በዝማሬ የነበሩ አሁን ወደ ቤተ መቅደሱ ወደ ቅዳሴ ወደ አገልግሎቱ እንዲገቡ ፍሬ አፍርተናል ማለት ነው። ሌሎችም ካህናት ግብረ ድቁናውን ሌላውን ሌላውን ነገር በማስተማር እኔ ደግሞ ወንጌሉን የስብከት ዘዴውን እነዚህን ነገሮች በማስተማር ሰንበት ትምህርት ቤቱ ከፍተኛ ስራ እንደዚህ ዝም ብሎ ተምሮ ዘምሮ መሄድ ሰንበት ትምህርት ቤት አይደለም። እዛ ተምረው ዶክተሮች አሉ፣ ትልልቅ ሰራተኞች አሉ፣ ባለትዳሮች አሉ፣ ሙሉ የሆኑ ሰዎች ናቸው ሰንበት ተማሪዎቹ ራሳቸው እና ከመማር አልፈው ደብረ ሰላምን በከፍተኛ ደረጃ የሚያገለግሉ አገልጋዮች ናቸው። በብዙ የአገልግሎት ዘርፍ ውስጥ የሚሳተፉ ናቸው። ከዛ በመቀጠል ደግሞ ኢትዮጵያ ውስጥ ልጆች ያስተምራሉ፣ ገዳማት፣ አድባራት ይረዳሉ። ስለዚህ ትልቅ ሰንበት ትምህርት ቤት ነው፣ ትልቅ ተቋም ነው ማለት ነው እና እነዚህ ሁሉ እንዲጠናከሩና ለዚህ መንፈሳዊ ስራ እንዲበቁ የስብከተ ወንጌል ክፍሉ ትልቅ አስተዋጽኦ አድርጓል እና ለምሳሌ ብዙ አገልጋዮች አሜሪካ ይሄዳሉ፣ ቤተክርስቲያን ያገለግላሉ። በትርፍ ሰዓታቸው ደግሞ በርካቶቹ ሌላ ስራ ይሰራሉ።
ስራ ይሰራሉ።
እኔ 14 ዓመቴ ነው ከሄድኩ ጀምሮ ሌላ ስራ መስራት አቅቶኝ አይደለም፣ ወይም ደግሞ በሌላ ስራ የሚገኘውን ገንዘብ ማግኘት ጠልቼ አይደለም። እንደምታውቀው ከተወለድኩበት ደብር አንስቶ አዲስ አበባ እስከኖርኩበት ሙሉ ጊዜን ለእግዚአብሔር ቤት አገልግሎት ሰጥቼ ነው ሳገለግል የኖርኩት አይደል።
ለወንጌል እውነት ነው።
እዛም ከሄድኩ በኋላ ትርፍ ሰዓት አለኝ። በትርፍ ሰዓቴ ስራ መስራት እችላለሁ። ወደ ሌላ ስራ ከገባው ለማንበቢያ፣ ለመዘጋጃ፣ ምዕመናንን ለመጎብኛ ጊዜ ስለሚጠፋ ኑሮ ይበቃኛል ብዬ ቤተክርስቲያንም በምትሰጠኝ እየኖርኩ ሙሉ ጊዜን ለአገልግሎት ሰጥቼ እያገለገልኩ ነው ያለሁት እና ደብረ ሰላም ላይ በርካታ ስራዎች ተሰርተዋል። ከዚህ ጎን ለጎን ምዕመኑን ከማነጽ ጎን ለጎን ለምሳሌ እኔ ሲሄድ ቤተክርስቲያኗ አካባቢው ላይ ያሉትን ይዞታዎች ገዝታ ሰፊ ይዞታ አላት። መሀል የአሜሪካን እምብርት አይን የሆነ ቦታ ነው የርዕሰ አድባራት ደብረ ሰላም ያለው። የነዛ ቦታዎች ተገዝተው እዳ ነበረ እና ሲወስዱኝ በአመት 100,000 በ6 ዓመት $600,000 እንድታስከፍል አስተባብረህ እንድታስከፍልም ጭምር ነው ወደዚያ መጣንህ የሚል ጥያቄ ነበር በዘመኑ የነበሩ ሰዎች ያቀረቡልኝ።
በዘመኑ
አይ እኔ እንደመጣው ከምዕመናን ጋር ገንዘብ በመለመን አልተዋወቅም። የምተዋወቀው ወንጌል በማስተማር ነው። የኛ ሕዝብ ደግሞ ከተማረ ለእግዚአብሔር እንኳን ገንዘቡን ሕይወቱን ይሰጣል።
ይሰጣል።
ይህን ደግሞ አሜሪካ መጥቼ ሳይሆን በገጠሪቱ ኢትዮጵያ በአገልግሎት ሕይወቴ አውቃለሁ። በገጠሪቱ ኢትዮጵያ ጠላ አረቄ ሸጠው በድህነት በጉስቁልና እየኖሩ በእብነ በረድ የእግዚአብሔርን ቤት የሚያንጹ ምዕመናን ያሉባት ቤተክርስቲያን ናት እና አሜሪካ ላይ መጥቼ አሁን ገንዘብ አልለምንም፣ አሁን ወንጌል ነው ማስተምረው። ካስተማርኩ በኋላ የተማረውን ሰው ስሩ ላለው አልኩኝ። በጊዜው የነበሩ ሰዎች ብዙ አልተደሰቱም። ለ6 ዓመት ነበር ፕላን የያዙት። ግን በሄድኩኝ በ2 ዓመት ተኩል እኔም በማስተባበር መምህር ሕዝቅያስንም፣ ሕዝቅያስ ማሞን ታውቀዋለህ፣ መምህር አቡኑ ማሞ፣ እነሱን በመጋበዝ እነሱንም መጥተው እንዲያስተባብሩ እያደረግኩኝ ለ6 ዓመት የታቀደው በ2 ዓመት አልቆ እኔ 8 ዓመት ሲሞላኝ ቤተክርስቲያኗ almost ወደ 4 ነው 5 ሚሊዮን ዶላር ደርሳለች። ማለት በገንዘብም ረገድ ህዝቡ እየተማረ ለእግዚአብሔር ቤት ያደርጋል እና ይሄ ተሰርቷል።
በገንዘብ ረገድ ያደርጋል።
ይሄ ብቻ አይደለም የውጭ ሀገር አገልግሎት እና ቅድም እንዳልኩ በትርፍ ሰዓቴ ሌላ ስራ አልነበረም የምሰራው።
አዎ።
የጽዋ ማህበር አቋቁሜ የንስሐ ልጆቼን ወጣቶችን ደግሞ ከዛ ከቤተክርስቲያኑ አገልግሎት ጎን ለጎን የቤተክርስቲያን አገልግሎት ነው።
አዎ
ለምሳሌ እዛ ውጭው ሀገር ላይ እንዲህ አይነት አገልግሎቶች ስትሰጥ ትንሽ ፈተና አለው።
ፈተና።
ምንድን ነው ፈተናው መሰለህ? አሁን ከዛ ቤተክርስቲያን ላይ አገልግሎት እየሰጠ ሌላ ቦታ ጽዋ ማህበር አቋቁመ ስታገለግል በቤተክርስቲያኑ ላይ ተጽዕኖ የፈጠርክ፣ የቤተክርስቲያኑን ገቢ የቀነስክ፣ የሆነ ነገር ያደረግክ አድርገው ያስባሉ እና የጥቅም ግጭት ይፈጥራል የሚል አስተሳሰብ አለ።
ልክ ይመስላል።
ሃይማኖት ነው የሚሰፋው፣ ቤተክርስቲያን ናት የምትሰፋው፣ ወንጌል ነው የሚሮጠው ብሎ የሚያስብህ የለም። እና ጽዋ ማህበሩን በማቋቋም ሂደት ውስጥ በእውነት ያቋቋምኩት እዛው ደብረ ሰላም ርዕሰ አድባራት ደብረ ሰላም ቅድስተ ማርያም ነው። ቤተክርስቲያኗ ትልቅ አስተዋጽኦና ድጋፍ አድርጋልኛለች። የጽዋ ማህበሩ እንዲያድግ ካህናቱ መጥተው ጸሎት በማድረግ መርሃ ግብሩ ላይ ማጠንት በማጠን የጽዋ ማህበሩ እንዲያድግ ሰንበት ትምህርት ቤቱን ጨምሮ የደብሩ ካህናት ጨምሮ ከፍተኛ ድጋፍ አድርገው ያ የጽዋ ማህበር አድጎ ነው አሁን በሰሜን አሜሪካ በሜሪላንድ ግዛት 100 ሄከር ላይ ደርሷል። 100 ሄከር በእኛ ሀገር ቋንቋ በትንሹ 10 ጋሻ መሬት። ይሄ ደግሞ ማለት ከዋይት ሃውስ 1 ሰዓት ተኩል ላይ ርቆ የሚገኝ ቦታ ነው፣ ቅርብ ቦታ ነው ማለት ነው። እና 100 ሄከር ላይ ደርሰናል። 60ውን ሄከር ወደ 70 ሄከር አካባቢ አሁን ነው የተገዛው። ገና public አሜሪካ ሀገር ላለው ሰው አላወጣንም ይሄ ቦታ ተገዝቷል ብለን።
አዎ አዎ
ክረምት ስለሆነ አሁን አሜሪካ ላይ በጋው ሲወጣ ለህዝቡ surprise እናደርጋለን ብለናል። እና 100 ሄከር ወይንም ደግሞ 10 ጋሻ መሬት ያለው ትልቅ መሬት ነው።
በጣም ብዙ ነው።
ገዳም ተቋቁሟል። የወንዶች የሱባኤ ቤት ለብቻ አለው። የሴቶች የሱባኤ ቤት ለብቻ አለው። የካህናት መኖሪያ ቤት ለብቻ አለው። ገድል ቤት፣ ጸበል መጠመቂያ ቤት አለው። ቤተክርስቲያኑ ለጊዜው እዛው ገድል ቤት ውስጥ ነው ላይ ሰርተን አገልግሎት የምንጠቀመው። ይህንን የሚያህል ይዞታ ያለው በውጭው ዓለም ላለው ህዝብ ሰፊ አገልግሎት የሚሰጥ ትልቅ ገዳም ተቋቁሟል። የገዳሙ ጠቀሜታ ቅድም እንደነገርኩ ሲቋቋም ብዙ ሰዎች አልተዋጠላቸውም ነበረ። ያመኑት ሰዎች ደግሞ በጣም ደስ ብሏቸው ነበር። አሁን ግን አርአያ ሆኗል። አርአያ ሆኗል ማለት ያ ገዳም ከተቋቋመ በኋላ አሁን ሁለት ገዳሞች እየተቋቋሙ ነው አሜሪካ ላይ የተለያየ ቦታ።
በዛው
አዎ፣ አንደኛው በቨርጂኒያ አንዱ ደግሞ በካሊፎርኒያ ውስጥ ነው።
ኦኬ
ምን ማለት ነው? ያ ገዳም ተቋቁሞ ለህዝበ ክርስቲያኑ የሚሰጠው አገልግሎት አሳማኝ ከመሆኑ የተነሳ ሌሎችም እኛም ገዳም እናቋቁም ወደሚል ተነስተዋል። ያ ማለት ይሄ ገዳም ለነሱ አርአያ ሆኗል ማለት ነው፣ ምሳሌ ሆኗል ማለት ነው።
ሆኗል ማለት ነው። ምሳሌ ሆኗል። አዎ።
እና በዛ ገዳም ውስጥ ከካናዳ፣ ከመላው አሜሪካ፣ ከአውሮፓ ሰዎች ቀጠሮ አስይዘው መጥተው ያው ዘመኑን በዋጀ መልኩ በ website online form ሞልተው ጠይቀው ምን ብለው ይመጣሉ። 7 ቀንም 14 ቀንም 3 ቀንም ቆይተው ከዛም በላይ ሱባኤ ቆይተው ይሄዳሉ። በሱስ ውስጥ የተያዙ፣ በልዩ ልዩ የመንፈስ ጭንቀት ውስጥ ያሉ፣ በአጋንንት እስራት የታሰሩ፣ በተለያየ ችግር ውስጥ ያሉ ሰዎች መጥተው ቦታው ላይ ተጠምቀው ሱባኤ ገብተው ተጽናንተው ከበሽታቸው ተፈውሰው ድነው የሚሄዱበት ትልቅ ቦታ ነው። ይሄ ተሰርቷል። ከዚህ ጎን ለጎን ይሄ በርዕሰ አድባራት ደብረ ሰላም እና በቅድስት አርሴማ ገዳም የተሰራውን ነው ነገርኩ።
አርሴማ ያለ ገዳም የተሰራው ነው። አዎ።
በመላው አሜሪካ የተሰሩ ስራዎች አሉ። ምንድን ነው የተሰሩት የሚለው ከዚህ በፊትም በሌላው interview ላይ ገልጬዋለሁ። በተለያዩ ቦታ ላይ ከኮቪድ በፊት፣ አሁን ከኮቪድ በኋላም ተጀምሯል። ከኮቪድ በፊት ብዙ ቦታ እየተጋበዝን እንሄዳለን። ስንሄድ አብዛኛዎቹ አሜሪካ ያሉት ቤተክርስቲያኖች በክራይ ቤት ውስጥ ነው ያሉት።
እና ለምንድን ነው የእግዚአብሔርን የቃል ኪዳን ታቦት ይዞ በመውጣት በመንከራተት በክራይ የምትኖሩት?
በመግባት
ለምን የራሳችሁን አትገዙም? በሚል አቅጣጫ በማሳየት ህዝቡን እንዴት ነው መሰብሰብ የሚቻለው? እንዴት ነው ወንጌል ማስተማር የሚቻለው? ያን የመጣውን ህዝብ ደግሞ እንዴት አድርገን ነው ስራ ማሰራት ያለብን በሚል ካሉት ከደብር አለቆች የሚሆን ከሰበካ ጉባኤዎች ጋር በመነጋገር idea በመስጠት እንደገና ህዝቡን እንዴት እናንተ በአማረ ቤት ውስጥ እየኖራችሁ የእግዚአብሔር ታቦት በኪራይ ቤት ውስጥ እንዴት ስጋው ደሙ ይፈተታል በሚል ህዝቡን በደንብ በማነቃቃት የራሳቸው ያልነበራቸው እንዲገዙ፣ የገዙት ደግሞ ዕዳ እንዲከፍሉ፣ ከወንጌል ባሻገር በደንብ ቤተክርስቲያንን በማስፋፋት በማነጽ ደረጃ ከፍተኛ ስራ ተሰርቷል። ከዛ ውስጥ ቢያንስ 14 ዓመት ነው የቆየሁት። ቢያንስ 12 13 አብያተ ክርስቲያናት ራሳቸውን እንዲችሉ ተደርጓል። ይሄ ለ3 ቀን ሄዶ ወንጌል ሰብኮ ከመመለስ ውጭ ያሉትን ነው የምነግረው፣ ራሳቸውን ያልቻሉ እንዲችሉ። ለምሳሌ እንደ ምሳሌ አድርገን የምናነሳው በኒውዮርክ ሀገረ ስብከት ሲራኪውስ በሚባል ቦታ ያው ቀሲስ ካሳሁንን ታውቃለህ። ካሳሁን እንዳለ ቀሲስ ባሉበት ቦታ ላይ በኪራይ ቤት ነበር የሚኖሩት። እኔ ከዲሲና አካባቢ ያለውን ህዝብ በማስተባበር ጉዞ እያደረግኩኝ ለ4 ዓመት በአመት በአመት የቅድስት አርሴማ ዓመታዊ በዓል ጉዞ በመውሰድ ወንጌል በመስበክ ይዘነው ይሄድ ነው። እዛ ሲራኪዩስ አካባቢ ያሉት ምዕመናን በነፍስ ወከፍ በጣም ጥቂት ናቸው። ስለዚህ ያለውን ነገር ለማድረግ ከፍተኛ እገዛ ያስፈልግ ስለነበረ ከዚህ ጉዞ እየወሰድኩኝ ህዝቡን በማስተባበር paid off ያለ ዕዳ ቤተክርስቲያኑ ራሱን ችሎ ገዝቶ አገልግሎት እንዲያገለግል አድርጌያለሁ። አሁን እንደው እንደ ምሳሌ ለመጥቀስ ያክል ነውና በኒውዮርክ የመጀመሪያው በቅድስት አርሴማና በክርስቶስ ሰምራ ስም ገነተ ደናግል፣ የሲራኪዩስ ገነተ ደናግል ቅድስት አርሴማ እና ቅድስት ክርስቶስ ሰምራ ገዳም ተብሎ አገልግሎት እየሰጠ ያለ ቦታ ነው። እንደው እንደ ምሳሌ ለመጥቀስ እንጂ በጣም ወደ 12 13 አብያተ ክርስቲያናት አሉ እና ያልገዙ እንዲገዙ፣ የገዙት ደግሞ ራሳቸውን እንዲችሉ በማድረግ ከወንጌሉ ጎን ለጎን ቤተክርስቲያን እንድትሰፋ ራሷን እንድትችል በደካማው በእኔ እነዚህን ስራ እግዚአብሔር ሰርቷል። ለምንድን ነው እዚህ ዝርዝር ውስጥ መግባት ያስፈልገኝ? በአዶላ በክብረ መንግስት ሰራ የነበረውን፣ በገጠር ሰራ የነበረውን፣ በኋላም ደግሞ ከጳጳሳቱ ጋር በመላው ሀገረ ስብከት እንደገና ቅድም እንደጠቀስከው ሞንታርቦ በሌለበት ዘመን አዲስ አበባ ያሉ አድባራት እንኳን አልነበራቸው።
አልነበራቸውም።
ሞንታርቦ ገዝቼ፣ ጄኔሬተር ገዝቼ፣ ፕሮጀክተር ገዝቼ መምህራኑን፣ ሰባኪያኑን፣ ዘማሪያኑን ከዚህ በመውሰድ በመላው ሀገሪቱ አገልግሎት እሰጥ ነበር። ከሄድኩም በኋላ እየመጣው እነዚህን አገልግሎቶች እሰጥ ነበር። በመሃል ጠፍቻለሁ። የጠፋሁት ዝም ብዬ ያለ ስራ አይደለም ለማለት ነው። ያለ ስራ አይደለም። እነዚህን ስራዎች አሜሪካ ላይ ሰራም። ለመጥፋቴ ምክንያት የሆነኝ አንዱ የተጀመሩ ነገሮች አሉ። አንድ የጀመርኩትን ነገር ከፍጻሜ ሳላደርስ 10 ነገር ውስጥ ለመግባት ውስጤ ፈቃደኛ አይደለም። ውጤታማ መሆን አይቻልም። እንግዲህ ወደፊት ራዕይ ያላቸው አገልጋዮች ከዚህ ንግግር ውስጥ መማሪያ የሚሆን ነገር መውሰድ ይኖርባቸዋል እና የገዳሙ ተጀምሮ ስለነበር የገዳሙ መሰረት ጸንቶ አንድ ቦታ እስከሚደርስ የትም ቦታ አልንቀሳቀስም የሚል አቋም ይዤ ነው ያንን ስራ ስሰራ እዛ የቆየሁት። ከሱ ጎን ለጎን ደግሞ አገር ቤት ደግሞ አገልግሎቱ ፈተና ውስጥ ገብቶ ነበር። ያ ፈተና ወላፈኑ ትንሽ ነክቶኛል። የጀመርኩትን የድሮ አገልግሎት ለመቀጠል ስመጣ ሁለት ጎራ ነበረ አይደል? ውዝግብ ተነስቶ በታድሶ መናፍቃን ምክንያት ውዝግብ ተነስቶ እኔ የምኖረው አሜሪካ ሀገር ነው። እዚህ ስመጣ ደግሞ ድሮ በአገልግሎት ማውቃቸውን ሰዎች ነው አገልግሎት ይዤ የምሄደው። በነዛ ሰዎች መካከል ደግሞ ንክኪዎች የተነካኩ ሰዎች ስለነበሩ ፈተና ስለነበር እኔ በፈተና ውስጥ ገብቼ እኔም ከምወድቅ ፈተናውንም የሆነ ነገር ከማደርግ እግዚአብሔር የፈተናን ዘመን እስከሚያሳልፍ ያኛውን ስራ ልስራ ብዬ በዛኛው ስራ ነው የቆየሁትና የውጭው ሀገር አገልግሎት ከብዙ በጣም ብዙ ከሆነው በጥቂቱ ይሄን ይመስላል። ግን እነዚህን አገልግሎቶች በዛ ሀገር ላይ ለመስጠት መንገዱ አልጋ በአልጋ አይደለም። ብዙ ተግዳሮቶች ነበሩት፣ ብዙ ፈተናዎች ነበሩት፣ ብዙ መሰናክሎች ነበሩት። ያ ደግሞ ፈተናዎቹ በአገልግሎት ሂደቴ ውስጥ እነዛ ፈተናዎች ሲገጥሙኝ አላማርርም፣ አላጉረመርምም። ለምንድን ነው ማላማርረው? አንድ አገልጋይ ወደ አገልግሎት ከመግባቱ በፊት ነው ፈተና እንዳለበት ራሱን ማዘጋጀት ያለበት። ለምን ወንጌል ውስጥ ምንድን ነው የሚለው? ኢየሱስ ክርስቶስ የሚወደኝ ቢኖር
መስቀሉን ተሸክሞ ይከተለኝ።
ስለዚህ መስቀል ተሸክሞ ይከተለኝ ማለት እነዚህ የሚያማምሩ እነዚህ መስቀሎች ወይም ግንዲላ መስቀል አሸክሞ ትከሻው ላይ አድርጎ ማለት አይደለም።
መሄድ ብቻ አይደለም። አዎ።
አዎ። እና ይሄ ስል ግን መስቀሉን መያዝ ማሰር አይገባም እያልኩ አይደለም። እዚህ ጋር መስቀሉን ይሸከም ማለት መከራ እንዳለ ወንጌልን የሚሰብክ ሰው በወንጌሉ መከራ እንዳለበት፣ መንፈሳዊ አገልግሎት የሚሰጥ ሰው መሰናክል ውጣ ውረድ እንዳለበት ይመን ነው። ያን ለዛ ነገር ራሱን ያዘጋጅ።
አዘጋጅ
ለዚህ አንዳንድ ጊዜ አገልግሎት ከጀመርን በኋላ የምናጉረመርም፣ ፈተናው በዛብን፣ እንደዚህ ሆነብን፣ እንደዚህ ሆንኩኝ እንላለን። መጀመሪያ ያንን ከማጉረምረም በፊት ይሄ ነገር ሊመጣ እንደሚችል አዎ ትክክል፣ አይምሮን ማዘጋጀት ያስፈልጋል።
ይችል ዝግጅት ማድረግ ያስፈልጋል። አምኖ መቀበል ያስፈልጋል። አይምሮ ነው ማዘጋጀት
እና ብዙ ፈተናዎች አሉት። ፈተናዎቹ ደግሞ ከውጪ ብቻ አይደለም ከውስጥም ነው።
ከውስጥም አለ
ያው ለሰው ልጅ የገዛ ቤተሰቦቹ ጠላቶች ይሆኑታል አይደል ይሆኑታል ተብሎ ስለተጻፈ ከውስጥም ፈተና አለ።
ምቹ ጠላቶች ሆነውታል
እንዳመጣጡ ፈተናውን እየተቀበልኩኝ ዛሬ ያልተረዱኝ ሰዎች ነገ ሊረዱኝ ይችላሉ በሚል አገልግሎቱ እየተሰጠ እዚህ ደርሷል። ይህን ይመስላል እንግዲህ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
እጅግ ደስ ይላል። ተመልካቾቻችን እንግዲህ በውጭ ያለውን አገልግሎታቸውን መጋቢ ሃይማኖት ቀሲስ ተስፋዬ መቆያ በሰፊው ገልጸውልናል። እጅግ ደስ የሚል ነው። እንግዲህ የስብከተ ወንጌል አገልግሎት ሲሰፋ በቃለ ዓዋዲው ላይ እንደተቀመጠው የቤተክርስቲያን የመጀመሪያው ዓላማ ወንጌለ መንግስትን ማስፋፋት ነው ይላልና ሰው ከተማረ ከታነጸ ቤተክርስቲያን ይገነባል፣ ሀገር ይለውጣልና በዛ ያለውን ቤተክርስቲያን የነበረችበትን ሁኔታ አንስተውልን በጣም አራያ በሆነ መልኩ ምሳሌ በሆነ መልኩ በስደት ዓለም ላይ ገዳማት አሁን እየበዙ መምጣታቸው አንዱ የዚህ የወንጌሉ ያደረጉት ጉዞ ነውና እጅግ ደስ ይላል። እግዚአብሔር አምላክ ደግሞ እንደው ይሄንንም አገልግሎት ከክፉ ነገር እንዲሰውረው ምኞታችን ነው የመጀመሪያው። እንግዲህ አገልግሎቱ እንዲህ ሲሄድ ሲቀጥል ብዙ ፈተናዎች፣ መከራዎች ይኖራሉ። በአሜሪካ ላይ ትልቁን ገዳም በእርሶ መስራችነት በእግዚአብሔር አጋዥነት በእግዚአብሔር ፊት አውራሪነት ተሰርቷል። እጅግ ደስ ይላል። የቅዱሳኑ ጸሎት፣ የደጋግ አባቶቹ ጸሎት ረድቶት ይሄን አድርገዋልና አሁን ደግሞ ከውጪ አገልግሎቱ ባሻገር ደግሞ ወደ ሀገር ቤት መጥተው አሁን በነበሩት ቆይታ እጅግ ደስ በሚል ሁኔታ በድሬዳዋም በናዝሬትም በሐዋሳም ትልልቅ ጉባኤዎችን ዘርግተው እዚህ ሀገር ቤት ያለው አገልግሎት ደግሞ እንዲቀጥል እያደረጉ ነው ያሉትና ይሄ አገልግሎትስ እንዴት ነው የሚቀጥለው? ሁለቱንም ጎን ለጎን ማስኬድ አይቻልም ወይ? እንዴት መስፋት አለበት? ምክንያቱም በውጭ ዓለም ያለውን ብቻ ሳይሆን በሀገር ውስጥም ያለው በሱስ ውስጥ አለ፣ ብዙ ሰው ተስፋ በመቁረጥ ውስጥ አለ። ብቻ በተለያየ በአንድም በሌላ መልኩ ሰው ከሃይማኖት የራቀበት ሁኔታ አለ። እንደ በፊቱ ጉባኤያት የሉም በየከተማው ላይ እና ይሄ አገልግሎት እንዲቀጥል እንደው ምን አስበዋል? እንደው ትንሽ እሱም ላይ የሆነ ነገር ቢሉን እጅግ ደስ ይለናል።
እሺ መምህር መስፍን እግዚአብሔር ይስጥልኝ። ያው አገር ቤት መጥቼ አሁን አንተ የጠቀስካቸው ቦታዎች እንደ ምሳሌ የሚጠቀሱ ናቸው እንጂ በጣም በርካታ ቦታዎች ነው ዞሬ ያገለገልኩት። አሁን በዚህ ከመጣሁ እንግዲህ 2 ወር አለፈኝ።
Okay። አዎ
በዚህ በ2 ወር ቆይታዬ ምንም ሀዘን ገጥሞኝ ብመጣም ሰፊውን ጊዜ ያሳለፍኩት አገልግሎት በመስጠት ነው እና ከተማውንም ገጠሩንም የመቃኘት እድል ገጥሞኛል። እና ድሮ እኛ በምናገለግልበት ዘመን ከጫፍ እስከ ጫፍ ሀገሪቱ ሰላም ናት። እውነት ለመናገር ከጫፍ እስከ ጫፍ ያልረገጥንባቸው ቦታዎች የሉም። እኔ ምናልባት በሰሜኑ ክፍል በትግራይ አካባቢ የተወሰኑ የጎንደር ይሄ ጠረፋማ አካባቢ ካልሆነ በስተቀር በጣም መላውን ኢትዮጵያ ዞር ያለው ማለት ይቻላል በአገልግሎት እና ከጫፍ እስከ ጫፍ ሀገሪቱ ሰላም ነበረች። አሁን ግን ወጥቶ መግባትም የእግዚአብሔር ጥበቃ ከሌለ በጣም አስቸጋሪ ነው እና አብዛኛዎቹ ቦታዎች ላይ ሰላም ከማጣት የተነሳ ካሉት ችግሮች የተነሳ ሙሉ በሙሉ ማለት በሚቻልበት ሁኔታ የወንጌል አገልግሎት ተዳክሟል።
አሳሳቢ የሆነ አስቸጋሪ ይሆናል። አዎ
ሰላማዊ የሆኑ ቦታና ከተማዎች ላይ ግን ወንጌል አገልግሎቱ አለ። አብያተ ክርስቲያናት ራሳቸው ጉባኤ ያዘጋጃሉ። አሁን ለምሳሌ እንደ አርአያ እንደ ምሳሌ የምጠቅሰው ሰሜን ሸዋን ነው። ሰሜን ሸዋ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳሱም የሀገረ ስብከቱም ስራ አስኪያጅ የሀገረ ስብከቱ የስራ ኃላፊዎች የደብር አስተዳዳሪዎችን በጣም አድንቄያለሁ።
ኃላፊዎች
በቃ ቅድም አንተ እንዳልከው የመጀመሪያዊቱ የቤተ ክርስቲያን ተልእኮ የወንጌል አገልግሎት ነው።
ወንጌል አገልግሎት
ለምሳሌ ስርዓተ አምልኮ አላት። ሰማያዊ የሆነ ስርዓተ አምልኮ አላት ቤተክርስቲያናችን።
አምልኮ እውነት ነው።
ማህሌቱ ስርዓተ ሰማይ ነው።
ሰዓታቱ ስርዓተ ሰማይ ነው። ቅዳሴው ስርዓተ ሰማይ ነው።
ሰማይ ነው ምድር ያለው
በሰማይ ያለ ምስጋና ነው በምድር እየተከናወነ ያለው። ሊቁም ስርዓተ ሰማይ ተሰርአ በምድር ብሎ ሰማያዊው ስርዓት በምድር እንደተሰራ ገልጧል።
ምድር
ግን ያንን አምልኮ በሰማያዊው ስርዓት መልክ እንዲሳተፍ ህዝቡ ቅዳሴው ይጠቅመኛል፣ ሰዓታቱ ይጠቅመኛል፣ የሰርክ ጸሎቱ ኪዳኑ ይጠቅመኛል ብሎ እንዲያምን መማር አለበት። ስለዚህ የቤተ ክርስቲያን የመጀመሪያ ተልእኮ ኢየሱስ ክርስቶስም ለሐዋርያቱ የመንፈስ ቅዱስን ጸጋ ተቀብለው ታጥቀው እንዲሄዱ መመሪያ የሰጣቸው የመጀመሪያው ቃል በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተጻፈ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ነው።
ሁሉ ሂዱ ስበኩ
ስለዚህ የቤተ ክርስቲያን ተልእኮ ቅድም የቃለ ዓዋዲው የመጀመሪያው የቤተ ክርስቲያን ተልእኮ የስራ ድርሻዋ ወንጌለ መንግስት ነው ያልከው መጽሐፍ ቅዱስን መሰረት ያደረገ ነው እና ብዙ ሀገረ ስብከቶች አይቻለሁ።
የተደረገ ነው።
ምስራቅ ሸዋም ሀገረ ስብከት በናዝሬት፣ በአዳማ በዚህ በጣም አገልግሎቶች አሉና በጣም የተለየብኝ የሰሜን ሸዋ ሰሜን ሸዋ ላይ ስንመለከት በዛ ሀገረ ስብከት በሰሜን ሸዋ ደብረ ብርሃን ላይ በአፄ ዘርዓ ያዕቆብ አደባባይ የ3 ቀን ጉባኤ ተዘጋጅቶ ሄጄ 2 ቀን አገልግያለሁ።
ባይል
ከ3ቱ ቀን ሁለቱን ቀን አገልግዬ ነው የተመለስኩትና በቃ ጠጠር መጣያ የለው። ካህናቱ አንድም ካህን አይቀርም ተሰልፎ ሊቀ ጳጳሱ መሃል ላይ ሆነው ጉባኤውን እየባረኩ ህዝቡን እየባረኩ በቃ ወንጌል እንደ ውሃ የሊቃውንቱ ትምህርት እንደ ውሃ የሚፈስበት ቦታ ነው ያየሁት እና እንደዛም አገልግሎት የሚሰጥበት አለ።
አይቀርም
ጨርሶ ደግሞ ጠፍ የሆነ ሀገረ ስብከት ሊቀ ጳጳስ ተመድቦበት የወንጌል አገልግሎት ጨርሶ ደግሞ የሌለባቸው ቦታዎችም እንዳሉ አይቻለሁ።
እም፣ ቦታዎች
በእውነት ሌሎቹም አባቶች ከሰሜን ሸዋው አባት ተምረው ሌሎችም ጳጳሳት በተለያየ ሀገረ ስብከት ላይ ትልልቅ ጉባኤዎች የሚሰሩ አሉ። እኔም ያልሄድኩባቸው አሁን ከመጣው እና አቡነ አብርሃም በባህር ዳር አካባቢ የሚደረገው እንቅስቃሴ በጣም ደስ የሚል ነው።
ቀስ
Social media ላይ ነው ያየሁት። ብዙ ቦታዎች ላይ እንቅስቃሴዎች አሉ። እንደዛውም ጠፍ የሆኑ ቦታዎች እንዳሉ አይቻለሁ። እና ለጠየከኝ ጥያቄ ተመልሶ ወደ ሀገር ቤት መጥቶ አገልግሎት የማገልገል ትልቅ እቅድ አለ። ይህንንም እቅድ ለማከናወን ነው እዚህ የነበረኝን እየመጣው ምሰራውን አገልግሎት አቁሜ ከሄድኩም በኋላ ታስታውሳለህ፣ ብፁዕ አቡነ ገብርኤል በረከታቸው ይደርብን፣ ብፁዕ አቡነ ገብርኤልን፣ ብፁዕ አቡነ ሳዊሮስን፣ ብፁዕ አቡነ ሉቃስን በመያዝ እንግዲህ 12 13 አብያተ ክርስቲያናት የራሳቸውን ንዋያተ ቅድሳት እንዲኖራቸው በአንድ ተቋም ደረጃ የሚሰራን ስራ በአንድ ግለሰብ ለ12 የገጠር አብያተ ክርስቲያናት አስፈላጊ የሆኑ በርካታ ንዋያተ ቅድሳትን በመስጠት ትልልቅ ጉባኤዎችን በመዘርጋት እየመጣው አገልግሎት እሰጥ ነበር።
አዎ ደርብን የብስን
ከዛ መካከል ይህንን እንደው እንደ ምሳሌ አንተም ስለነበርክ ቦታው ላይ ለመጠቆም ያለው ግን ያንን አቁሜ የነበረው አንደኛ እዛ ያለውን ነገር መሰረት ለማስያዝ ነው።
እውነት ነው። አዎ
ሁለተኛ ደግሞ ማገለግልበት ቦታም ላይ ያለው ሰባኪ ወንጌሉ እኔ ብቻ ነኝ። ሌላ ሁለተኛ ረዳትም ሶስተኛ አገልጋይ የለውም ቦታው እና እንደው ተተኪ አገልጋይ ቢተኩ ተነስቶ እንደ ልብም ለመሄድ ፈቃድ መጠየቁ እነዚህ እነዚህ ነገሮች ስለነበሩ ነው መጥቻ አገልግሎቱን ሳልሰጥ የቀረሁት።
እነዚህ አዎ
አንዱ ምክንያት ያ ነው። አሁን ግን ደብሩ ላይ ሌላ ሰባኪ ወንጌል እንዲመደብ እኔ የትሩፋት አገልጋይ እንደሆን በቋሚ ከሰኞ እስከ ዓርብ ያለውን ነገር አቁሜ በትሩፋት ደብሩ ላይ የገቧቸው ቃሎች አሉ። ገና ወደፊት አሁን ርዕሰ አድባራት ደብረ ሰላም ቅድስተ ማርያም ለረጅም ዘመን አገልግሎት የሰጠች ቤተክርስቲያን ናት።
ክርስቲያን
ግን የራሷ ህንፃ የላትም። ትልቅ ማለት የራሷ ቤተክርስቲያን አለ አሁንም አገልግሎት የሚሰጥበት፣ ግን እንደ ኢትዮጵያ ጉልላት ያለው ትልቅ ቤተክርስቲያን ያስፈልጋታል።
አላት። አዎ
ያን ለመስራት ደግሞ ሰፊ ዓመት ነው እንቅስቃሴ ሲጀመር የነበረው። አንዳንድ ፈተናዎችና መሰናክሎች ገጥመው እነዛ ነገሮች ቆም ብለዋል። አሁን ይቀጥላሉ። ሲቀጥሉ እኔ በትሩፋት ህዝቡን በማስተባበር በተመቸኝ ጊዜ በመገኘት ያ ስራ እንዲሰራ በማድረግ ከዛ በኋላ ግን የኔን ቦታ ሌላ ሰው ተረክቦት በቋሚነት እንዲያገለግል አድርጌ ዓለም አቀፍ የወንጌል አገልግሎት ለመስጠት ራሴን እያዘጋጀው ነው ያለሁት።
የሚሰራ
በዚህ አጋጣሚ በጸሎት የምትተጉ አባቶቼ፣ ምዕመናን፣ ካህናት ይህ መርሃ ግብር የሚደርሳችሁ የማቅደውን እቅድ የማስበውን ሀሳብ እግዚአብሔር ከመሰናክልና ከፈተና ጠብቆ ከፍጻሜ እንዲያደርስልኝ የክርስትና ስሜ ወልደ ማርያም ነው። በጸሎታችሁ እንድታስቡኝ በዚሁ መልእክቴን እያስተላለፍኩ ትልቅ እቅድ ተይዟል። ያንን እቅድ ደግሞ በግለሰብ ደረጃ ሳይሆን በተቋም ደረጃ ነው ያስደረኩት። ለምሳሌ አሁን ይሄ መርሃ ግብር የምናስተላልፍበት ባሕረ ጥበባት ቴሌቪዥን በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስና የምዕራፈ ቅዱሳን ቅድስት አርሴማ ገዳም ሚዲያ ነው።
ቅድስት አርሴማ ሚዲያ ነው።
ስለዚህ ሚዲያውን ያቋቋመው ገዳሙ ነው ማለት ነው።
አሜሪካ ላይ የ production ስራ ለሚሰራው ሰው በጀት መድቦ ቀጥሮ የሚያሰራው ገዳሙ ነው።
ገዳሙ።
አሁን ደግሞ የ production እጥረት እየገጠመን ስለሆነ እዚህም አዲስ አበባ ኢትዮጵያ ያሉትን ሊቃውንት ለመጠቀም ደግሞ ይኸው 4 ኪሎ ላይ ይሄን የመሰለ ስቱዲዮ አቋቁመናል። ስለዚህ የዚህ የስቱዲዮውን ክራይ የሚከፍለው ሰራተኞች ተመድበዋል። የሰራተኞቹን ደሞዝ ሁሉ የሚከፍለው ማን ነው? ገዳሙ ነው ማለት ነው።
ገዳሙ ነው።
ስለዚህ ገዳሙን አቋቋምን። ገዳሙ ደግሞ ወንጌልን እንዲያሰፋ አቅጣጫ አሳይተናል። ሊቀ ጳጳሱ አቡነ ፋኑኤል በጣም ቅን፣ ለወንጌል አገልግሎት ለቤተ ክርስቲያን አገልግሎት ቅን የሆኑ፣ ወንጌል እንዲሰፋ አገልግሎት የሰመረ እንዲሆን የሚቻለውን ነገር ሁሉ የሚያደርጉ ትልቅ አባት ናቸው። በእውነት በዚሁ አጋጣሚ መናገር የምፈልገው በተለይ ለሰሜን አሜሪካ እግዚአብሔር ሰፍሮ ያዘጋጃቸው የሰውን ስለኖሩበት የውጭውንም ዓለም አስተሳሰብ ስለሚያውቁ ህዝቡንም ስለሚረዱ ማንን እንዴት አድርጎ መያዝ እንዴት አድርጎ ማገልገል እንደሚገባ ጠንቅቀው የሚያውቁ አባት ናቸው እና ለዚህ ገዳም እዚህ መድረስ ምንጊዜም አንድ ምሳሌ አለ።
ስለማያውቁት
ቡና ሲጠጣ ሁልጊዜ ታጥባ ነጭ ሆና የምትቀርበው ማናት?
ሲኒ ናት።
ሲኒ ናት። ሲኒ ናት አምራ ደምቃ ብትቀርበው። ቡናው ቡና ሆኖ ለመጠጣት እንዲበቃ ግን ዋጋ ይከፍላሉ። እንደው ብትጠቁመኝ ለምሳሌ እነማን እነማን ዋጋ ከፍለዋል?
የሚቆሉበት መቆያው አለ፣ እሳቱ አለ።
አዎ መቆያው አለ፣ ምጣዱ አለ። አዎ ምጣዱ የተቆላበት መቆያው በእሳት ተቃጥሎ ነው አይደለ እንዴ?
ጥሩ። አዎ
መቆያው አለ። እንደገና ምናልባት አሁን እንኳን በመፍጫ ነው ሰው እየፈጫ ያለው።
ሙቆጫ አለ።
አዎ ድሮ እኛ በምናውቅበት አዎ እነዛ ሁሉ እንደገና መጨረሻ ላይ ጀበናዋ ራሷ ለማፍላት ተቃጥላ ተንተክትካ መከራ አይታ ነው ቡናው በኋላ ሲቀዳ ታጥባ ምንም ስራ ያልሰራችዋ ሲኒ ናት የምትቀርበው።
በእንጨቱና በእንጨቱ ነው አለ። ትካ ነው እዛ የሚደርስ አሁን ሲኒ ናት።
እና እኔም በዚህ አገልግሎት ውስጥ ምንም አይነት ነገር እንዳልሰራችዋ ሲኒ ፊት ለፊት ላይ ያለው ሰው ነኝ እንጂ ይህ ስራ እዚህ ደረጃ እንዲደርስ ያው የእግዚአብሔር ድርሻ የእመቤታችን የሰማዕቷ ቃል ኪዳን እንዳለ ሆኖ አቡነ ፋኑኤል ናቸው ትልቁን ድርሻ የሚወስዱት የገዳም በማቋቋም ሂደት ውስጥ። ከዛ ቀጥሎ ደግሞ ያስተማርኳቸው የንስሐ ልጆቼ የኔ ተማሪዎች የሆኑ ወጣቶች በኮሚቴነት በእውቀታቸው እግዚአብሔር በሰጣቸው ጸጋ የሚያገለግሉ ልክ እንደ ጀበናው እንደ ሌሎቹ ዋጋ የከፈሉ ደግሞ አሉ እና ያንን ስራ የሰራ ነው ለምንድን ነው? በውጭው ዓለም ያለው ምዕመን መጥቶ የሚጽናናበት ለጽሞና፣ ለአርምሞ፣ ለሱባኤ፣ ለፈውስ ከመጠቀሙ ባሻገር ገዳሟ ከምታገኘው ገንዘብ ደግሞ ወንጌል እንዲሰፋ እንድታደርግ ነው። አሁን አንድ ቦታ ስብከት ከመስበክ እንዲህ ሚዲያ ከፍቶ መስራቱ በአንድ ጊዜ ዓለምን መድረስ ይቻላል።
ጊዜ መድረስ ይቻላል።
ስለዚህ ይህንን ሁሉ ወጪ እየሸፈነች ያለችው ማናት? ገዳሟ ናት ማለት ነው።
ገዳሟ ናት።
ይሄ ደግሞ ምን ሆነ ማለት ነው? ተቋማዊ ሆነ ማለት ነው። በተቋም ነው ስራው እየተሰራ ያለው።
በተቋም ነው የሚሰራው ማለት ነው።
ስለዚህ አሁን ተስፋዬ ነገ ጥሪ መጥቶለት ተጠርቶ ወደ እግዚአብሔር ቢሄድ ይሄ ስራ አይስተጓጎልም፣ ይቀጥላል።
ይቀጥላል ተቋማዊ ስለሆነ
አዎ ድሮ በግሌ ነበረ እየመጣሁ ማገለግለው። እኔ ሲመቸኝ መጥቼ አገለግላለሁ፣ ሰዎችን አስተባብራለሁ። እኔ ሳቆም ስራው ይቆማል።
ይቆማል።
አሁን ግን የማይቆም ስራ ነው የተሰራው ማለት ነው። እኔ ባልፍ አዎ ስለዚህ እኔ ባልፍም ስቱዲዮ አለ፣ እዚህ ያለው ኮሚቴ አለ፣ አሜሪካ ያለው ኮሚቴ አለ፣ እየተናበበ ስራውን ያስቀጥለዋል ማለት ነው።
ዘላቂነት ያለው ማለት ነው። አበበ
እና ለዛ ስራ ለቅዱስ ሲኖዶስ የቀረበ ጥያቄ አለ።
ኦኬ።
አንደኛው የአየር ሰዓት እንዲሰጠን ነው። ስለዚህ ያጸድቆልን የአየር ሰዓቱ ይዘን ይኸው አሁን 10 ወር ሆኖናል ስራውን አገልግሎቱን ከጀመርን በሚዲያ።
እግዚአብሔር ይመስገን።
ቀጥሎ ደግሞ ይሄንን ስራ ስንሰራ ለገንዘብ ማንቀሳቀስ ይኖርብናል፣ እዚህ ላሉት ለሰራተኛውም ለምኑም ለተለያየ አካል።
አገልግሎት
ስለዚህ ለአገልግሎቱ ገንዘብ ማንቀሳቀስ ስላለብን account እንድንከፍትም ፈቃድ ተሰጥቶናል። ቀጥሎ ዓለም አቀፍ የወንጌል አገልግሎት እንድንሰጥ። ምን ማለት ነው? ዓለም አቀፍ የወንጌል አገልግሎት በየዓለማቱ እየዞርን ጉባኤ እንድንሰራ። ለምሳሌ አውስትራሊያ ተጋብዤ ለ40 ቀን አውስትራሊያ ቆይቼ ነበረ። የሜልበርን ልደታና ቅዱስ ገብርኤል ቤተክርስቲያን ጋብዞኝ 40 ቀን እዛ ቆይቻለሁ እና በቆየሁበት ጊዜ ከተጋበዝኩበት ደብር ውጪ ሌላ ቦታ ሄጄ ማገልገል እድል ገጥሞኛል።
ኦኬ። እግረ መንገድ በዛው ማለት ነው።
አዎ የወሰደችኝ ቤተክርስቲያን 40 ቀን ያለማቋረጥ እዛ ቦታ ላይ አገልግሎት ሰጥቻለሁ። ከዛ ጎን ለጎን መድኃኔዓለም ቤተክርስቲያን በሜልበርን መድኃኔዓለም በጣም ትልቅ ህንፃ እያነጸ ነው ያለው። በጣም ትልቅ ግዙፍ የሆነ፣ እኔ በነበርኩበት ዘመን አቡነ ጴጥሮስ ናቸው የነበሩት።
ትልቅ
አሁን የኒውዮርክ ሆነዋል። አቡነ ጴጥሮስ በጣም ወንጌል የሚያስተምሩ ትልቅ አባት ናቸው። እሳቸው ጋብዘውኝ እዛ ከነበርኩበት ቦታ ጥምቀት አንድ ላይ ስለሆነ የምናከብረው በጥምቀት በዓል ላይ መጥተህ እንድታገለግል ህዝቡን ደግሞ እንድታስተባብር ብለው ወንጌል አስተምሬ እንደገና ደግሞ ለህንፃው በጣም በርካታ ገንዘብ ህዝቡ እንዲሰጥ fundraising አድርጌ እነሱም ሸኝተውኝ ነው የመጣሁት።
ገንዘብ
ምን ማለት ነው? ለአንዱ አጥቢያ ሄጄ ብዙ ቦታ ላይ ትልቅ ስራ ተሰርቷል። ልክ እንደዛ ነገ በተለያዩ አውሮፓም ላይ አሁን ጀርመን ላይም ሊቀ ጳጳሱ ገዳም ለማቋቋም እያሰቡ ነው። ያለንን ልምድ ማካፈል አለብን።
ማካፈል ያስፈልጋል።
እዛ ሄደን ህዝቡን ገዳም እንዲኖረው ማስተባበር አለብን።
ማስተባበር።
ሳውዝ አፍሪካ አቡነ ሕርያቆስም እንደዚሁ ከፍተኛ ስራ እየሰሩ ነው።
ይስም
በተደጋጋሚ ጥሪ እየመጣ ነው። ስለዚህ አጥቢያ ላይ ከሆንኩ እስራት ነው። ከዛ እስራት ወጥቼ መላዋን ቤተክርስቲያን በቀሪ ዘመኔ ለማገልገል ዓለም አቀፍ የወንጌል አገልግሎት እንድንሰጥ ፈቃድ እንዲሰጥ ለቅዱስ ሲኖዶስ ጥያቄ አቅርቤያለሁ።
ማገልገል የሚቻልበትን
እሱን አሁን እየጠበቅኩ ነው ያለሁት። ለዛ ነው የቆየሁት እሱን ለመጨረስ። ከዛ ጎን ለጎን የቋንቋ ተማሪዎችን ማፍራት፣ መምህራንን ማፍራት፣ የቋንቋ መምህራንን ማፍራት። ቤተክርስቲያን በቋንቋ ላይ አሁን እየሰራች ነው። ጥሩ ነገሮች አሉ። አንዳንድ ሰዎች የአንድ ብሔርና የአንድ ቋንቋ ተናጋሪ ሃይማኖት አድርገው ነው የቤተክርስቲያንን ኦርቶዶክስን የሚያስቧት።
የሚያስቧት
ግን ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ዓለም አቀፋዊት ናት፣ ኩላዊት ናት፣ የሁሉም ናት።
ከፊት ናት። የሁሉም ናት።
የሁሉ መሆኗን ደግሞ የጠላት ወሬ መሆኑ ያ በዘመነ ኮሮና ታይቷል። በዘመነ ኮሮና በ live በቀጥታ ስርጭት በሚዲያ አገልግሎቶች ይተላለፉ ነበር።
በ live ቀጥታ ስርጭት
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም የኢትዮጵያ ቋንቋ አይደለም በውጭ ቋንቋዎች ሁሉ ትምህርት ስትሰጥ ነበር።
የትኛው ትሰጣለች?
ስለዚህ ዓለም አቀፋዊት ናት። ያን አገልግሎት ማገዝ ይፈልጋል የቅድስት አርሴማ ገዳም እና ይህንን አንዱ ለገዳሙ አስተዳደር ያቀረብኩት ፕሮጀክት ነው።
ጋል
ይህ ገዳም ሲቋቋም አንዱ ራዕይ የተለያየ ቋንቋ ተናጋሪ አገልጋዮችን ማፍራት ነው። እንዴት ነው ማፍራት የሚቻለው? ከቤተክርስቲያኗ ጋር በመነጋገር ደብዳቤ ያስገብተናል። ሀገረ ስብከቶች ናቸው የሚመለምሉት። እኛ መስፈርት እናወጣለን። የምናወጣው መስፈርት ምንድን ነው? የማስተማር፣ የማስተባበር፣ ወንጌል የመስበክ ጸጋ ያላቸውን የክልላቸውን ቋንቋ የሚችሉ ተናጋሪ የሆኑትን ሀገረ ስብከቱ ራሱ ይመለምላል።
ያላቸው ተናጋሪ መሆን የሚችል
በዛ መስፈርት መሰረት መመልመላቸውን እናያለን። ካየን በኋላ ማዕከል ለጊዜው ያደረግነው አዋሳን፣ ዝዋይንና እዚህ ቡራዩ እናነጋግራለን። ቡራዩ ያሉትን እዛ ነው እንደ ማዕከል ያደረግነው። እዛ ይገባሉ። ሙሉ ወጪያቸውን እኛ እንሸፍናለን ማለት ነው። ካህናት ማሰልጠኛው በወጪ ማነስ እንዳይቸገር በቃ ለዛ አንድ ተማሪ ለምሳሌ አንዱ ላይ 50 ተማሪ የ50 ቋንቋ ተናጋሪ ተማሪዎችን ብናስገባ ተመርቀው እስከሚወጡ ሙሉ ወጪያቸውን እኛ እንችላለን ማለት ነው።
እንዳይቸገር እገዛ ማድረግ ማለት ነው። ይሄ በጣም ብዙ ነው።
ተመርቀው ሲወጡ ጌታ 12 ነው አስተምሮ ባንዴ ወደ ዓለም የላከው።
ወደ ዓለም
ስለዚህ እኛ በአንድ ካህናት ማሰልጠኛ 50 ተማሪ ብናሰለጥን 3 ቦታ በዓመት ውስጥ ብናሰለጥን 150 ቋንቋ ተናጋሪ በአንድ ዓመት ውስጥ አፈራን ማለት ነው።
ይሄ በጣም ብዙ ነው። አሁን ካለው ቤተክርስቲያን መንፈሳዊ ኮሌጅ ለምሳሌ ቅድስት ሥላሴ እንኳን የሚቀበለው 40፣ 50፣ 60 ነው የሚቀበለው እና ይሄ ብዙ ነው የሚሆነው ነው።
ስለዚህ እንደሱ አድርገን ለዓመት ለዓመት ገዳም ውስጥ ቆይተው እንዲሰለጥኑ ብናደርግ በዓመት 150 የልዩ ልዩ ቋንቋ ተናጋሪ ልጆችን ብናስመርቅ ቤተክርስቲያኗ ብዙ የቋንቋ ተማሪ ይኖራል። ያንን እኛ በመመልመል በአስተዳደራዊ ስራ በምናምን ውስጥ አንገባም። ሀገረ ስብከቱ ራሱ ነው የሚመለምለው ምን የሚለው፣ እኛ በጀቱን ነው የምናዘጋጀው። ያ ነገር በትክክል መተግበሩን እስከ ትምህርት ቤት ድረስ ያው ኮሚቴ እዚያ አዋቅረናል።
ጥረና አዎ
ኮሚቴው እየሄደ ያጠናል፣ ፕሮፖዛል እንዲያቀርቡ ያደርጋል። በዛ መልኩ እናሰለጥናለን። ቀጥሎ ደግሞ ትልልቅ ጉባኤዎችን በመላው ሀገሪቱ መስራት። ትልልቅ ጉባኤዎችን መስራት የሚጠቅመው ምንድን ነው? ለምሳሌ አንድ ትልቅ ጉባኤ ለመስራት አንድ አጥቢያ ዛሬ ብዙ ገንዘብ ማውጣት ይኖርበታል አይደለ?
ይኖርበታል። እውነት ነው። አዎ
ያንን ገንዘብ ማውጣት አቅቷቸው ጉባኤ ማይሰሩ አጥቢያዎች አሉ፣ ጉባኤ ማይሰሩ ከተሞች አሉ። ስለዚህ ጉባኤ እንሰራለን። የጉባኤው ጥቅም አንደኛ በዛ ያለውን ሕዝብ ወንጌል እናስተምረዋለን። ሁለተኛ ደግሞ አጥቢያው እዛ ከተማ ላይ ያሉት አጥቢያዎች ወጪ እንዳያወጡ እናደርጋለን። ሶስተኛው ስንሄድ በጉባኤው ስም ያዘጋጀው አጥቢያ ፕሮጀክት ካለው ያ ፕሮጀክቱ እንዲሳካ የተሰበሰበውን ሕዝብ ከወንጌል ቀጥሎ አስተባብረን ደግሞ ገቢ እንዲያስገባ እናደርጋለን።
በቃ ብሎ እንዲያገኝ ማድረግ ይቻላል።
መጨረሻ ደግሞ ጉባኤው ላይ የተቀረጹት አገልግሎቶች የተቀረጹ ለዚህ ለሚዲያ ግብዓት እንዲውሉ ይደረጋል።
እንዲውሉ ይደረጋል።
እና አንድ ጉባኤ ስናዘጋጅ አራት ጥቅም አለው። አጥቢያው ከወጪ ይጠበቃል።
ይተርፋል፣
እንደገና ሌላ በጉባኤው ገቢ እንዲያገኝ እናደርጋለን።
ያደርጋል፣ ይማራል።
ህዝቡ ይማራል። ቀጥሎ ደግሞ በዛ ላይ የምናስተምረውን ትምህርት ለዩቱብ እና ለቴሌቪዥን አገልግሎታችን ደግሞ ለመላው ዓለም ይህንን እናዳርሳለን።
የቴሌቪዥን መርሃ ግብር
እና እነዚህን በሰው ሰራሽና በተፈጥሮ አደጋ ችግር የደረሰባቸውን ገዳማት፣ አድባራት፣ ህዝበ ክርስቲያን ኢትዮጵያውያን ምንም ሃይማኖት ሳንለይ ያንን ደግሞ አድርገናል። በተለያየ ጊዜ እየሄድን መተን እርዳታ ሰጥተናል። እርዳታ ስንሰጥ ኢትዮጵያዊ ለሆነ ሁሉ ሃይማኖት ጎሳ ሳንመለከት ኢትዮጵያዊ ለሆነ ሁሉ እርዳታ አድርገናል። ወደፊት ያንን ለማድረግ እነዚህን ፕሮጀክት ነድፈን መዋቅር በተከተለ መልኩ የቤተክርስቲያንን ስርዓት በጠበቀ መልኩ ቅዱስ ሲኖዶስ አውቆት፣ ጠቅላይ ቤተ ክህነት አውቆት፣ ሀገረ ስብከት አውቆ ያለምንም ነቀፌታ ሁሉም ድጋፍ እየሰጠበት የምንሰራበትን አገልግሎት ለመስጠት እቅድ ይዣለሁ።
ተለመልኩ አውቆት
ጸልዩልኝም ያልኩት እነዚህ እቅዶች የተሳኩ እንዲሆኑ ነውና አሁን ተመልሼ ወደ አሜሪካ ሄዳለሁ። እግዚአብሔር በሰላም ወደዛ ይመልሰኝ። ቤተሰቦች የሚያሉት ልጆች የሚያሉት እዛ ነው። አገልግሎት ከምሰጥባቸው አጥቢያዎች ጋር ደግሞ ጥሩ ውይይት አድርጌ እኔን የሚተኩ ሰዎችን እንዲተኩበት አድርጌ በሰፊው አገልግሎቴን እቀጥላለሁ። ወደ መላው ወደ ኢትዮጵያ ብቻ ሳይሆን መላውን ዓለም የሚያዳርስ አገልግሎት ለመስጠት ከዚህ በኋላ እቅድ አውጥቻለሁ።
መላውን ዓለም ለማገልገል
እግዚአብሔር ይረዳኛል። በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር እሷ ትጸናለች ይላል።
ይላል መጽሐፍ።
ሰው ያስባል እግዚአብሔር ይፈጽማል ነውና ይሄ ነው።
እግዚአብሔር ይፈጽማል።
በጸሎታችሁ አስቡኝ። ይሄን ይመስላል። እሺ፣
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
እንግዲህ ተመልካቾቻችን ይህ መርሃ ግብር የሚተላለፍላችሁ አዲስ አበባ ካለው ስቱዲዮ የሚተላለፍላችሁ መርሃ ግብር ነው። እስካሁን እያዳመጣችሁ ስለሆነ እየሰማችሁ ስለሆነ እጅግ ደስ ይለናል። እንግዲህ አሁን መጋቢ ሃይማኖት ስላለው አገልግሎት ወደፊትም ስላለው ራዕይ በደንብ ገልጸውልን አስቀምጠውልናል። እንደው ማጠቃለያ ማደርገው እኔ ምንድነው እዚህም ያሉ አሁን ሀገር ውስጥ ያሉ በራስ ያለ ወርቅ እንደ መዳብ ይታያል ይባላል እና በየአድባራቱ የምንሰራቸው ነገሮች አሉ። አገልግሎት እኔ አሁን ባለሁበት ደቡብ ምዕራብ ሸዋ ሀገረ ስብከት ነው። ዓለም ገና አካባቢ ነው ያለሁት። የዓለም ገና ደብረ ሲና ስብከተ ወንጌል ላይ በየደብሩ ላይ ያሉ እንቅስቃሴ የሚያደርጉ ሰባኪያንም አሉ። ግን አንዳንዴም ደግሞ ዝም ብለው የአገልግሎቱን ነገር ችላ ብለው የሚሉ አገልጋዮች አሉና አገልግሎት ውስጥ ላሉ አገልጋዮች የሚሉት ነገር እንደው የሚያሳስቡት መልእክት ካለ
በጣም ጥሩ ጥያቄ ነው። መቼም መጽሐፍ ምንድን ነው የሚለው ክርስቶስ ሲናገር መከሩ ብዙ ነው፣ ሰራተኛው ደግሞ ጥቂት ነው ይላል።
ጥቂት ነው።
ቤተ ክርስቲያን ብዙ መከራ አለባት። በአሁኑ ሰዓት መከራ አለባት። መከራና መከር ይለያያሉ።
ይለያያል
መከራም አለባት፣ መከርም አለባት።
ማለት ነው።
ያንን መከር ደግሞ ያንን አገልግሎት ያንን ስራ የሚያከናውነው አገልጋይ ደግሞ የተሰጠው አገልጋይ እኔ መክሊቴን ተቀብያለሁ፣ በመክሊቴ አትርፌ ማለፍ አለብኝ የሚሉ አገልጋዮች ደግሞ በጣም ጥቂቶች ናቸው። እነከሌ እነከሌ አንልም። መንፈስ ቅዱስ የቤተክርስቲያን አምላክ ለይቶ ያውቃቸዋል። የተሰጣቸውን መክሊት አትርፈውበት ለማለፍ የሚለፉ በጣም በጣት የሚቆጠሩ ናቸው። የአገልጋይ እጥረት አለ እያልኩ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድ አጥቢያ ውስጥ አሁን አዲስ አበባ አንድ አጥቢያ ውስጥ የተቀጠሩትን የቅጥረኞች ብዛት ስናይ ትክክል ባልሆነ መልኩ እጅግ በጣም ብዙ ሰራተኞች አሉ። ሰራተኛውና ስራው ግን አብሮ አይመጣጠንም።
ግን አይሄድም አይሄድም።
ይህንን ስል ልማት የሚያለሙ የሚተጉ አለቆች፣ የሚተጉ ሰባኪ ወንጌሎች፣ የሚተጉ ጸሐፊዎች በቃ በየመምሪያው የተቀመጡ አድባራቱን ትልቅ ደረጃ ያደረሱ አሉ።
ጸሐፊያን
እያየን ነው። እኔ አሁን ስዞር በጣም ብዙ ቦታ ላይ ያሉ የደብር አለቆች ሰባኪ ወንጌሉን ይዘው ህዝብ ይዘው የልማት ኮሚቴውን ይዘው ልማት እያለሙ ያሉ አሉ።
እውነት ነው። ዝቅ ብለው
ወርደው ህዝብ እያስተባበሩ የሚሰሩ ደስ የሚሉ አሉ። የዛኑ ያህል ደሞዝ ብቻ ቆጥረው ደግሞ የሚኖሩ መክሊታቸውን የቀበሩ የእግዚአብሔርን ቤት ገንዘብ ሳይለፉ አንዳንድ ጊዜ መኖራቸው ሳይታወቅ ለደሞዝ ሁሉ የሚመጡ ሰዎች አሉ፣ በዘመድ ተቀጥረው ማለት ነው።
የሚመጡ
እና ለእነዚህ ሰዎች ማስተላለፈው መልእክት አለ። እነዚህ ይሄ ምንደኛ ለሆኑት ዝም ብሎ የቤተክርስቲያን ሙዳየ ምጽዋት የሚገለብጡ በስርቆትና በተለያየ ነገር የሚኖሩ እንዳሉ ሁሉ ጠንካሮቹ አሉ። እንደገና ደግሞ ለመስራት ፈልገው ከተለያየ ነገር የተነሳ በዳተኝነትም በስንፍናም በምንም ይሁን ወደኋላ ያፈገፈጉ ሰዎች አሉ።
ሰዎች
እኔ አንድ ነገር የምናገረው ዮሐንስ ወንጌል ምዕራፍ 9 ላይ የተጻፈ ቃል አለ። ማንም ሊሰራ የማይችልበት ሰዓት ይመጣል የሚል።
ይመጣል
ማንም ሊሰራ የማይችልበት ሰዓት ይመጣል። አሁን ሀገራዊ ጉዳይ አለ። መንግስቱ ኃይለማርያም አሁን መጥቼ ኢትዮጵያ ላይ ልስራ ቢል አይችልም። በቃ የሱ ዘመን አልፏል አይደለም።
እውነት ነው።
ትላንትና የነበሩ ሀገር ይመሩ የነበሩ ኢትዮጵያ እጃቸው ላይ እያለች ሁሉን ነገር ማድረግ እየቻሉ ሳያደርጉ አሁን ቆጭቷቸው እንደገና ሌላ ፈተናና መከራ ውስጥ ኢትዮጵያን የከተቱ ሰዎች አሉ።
የሚችል
ስልጣን ካጡ በኋላ በቃ የነበራቸውን ዘመን በአግባቡ አልተጠቀሙበትም። ዛሬም ያሉት ሰዎች ሀገርን እንዲመሩ ኢትዮጵያን እጃቸው ላይ እግዚአብሔር አስቀምጧል። ስለዚህ የሚሰሩበት ሰዓት አሁን ጥሩ ሰርተው ቢያልፉ ታሪክ ይጻፍላቸዋል። መጥፎ ሰርተው ቢያልፉ ይጻፍባቸዋል። ካለፈ በኋላ ምን ነው ያኔ ይሄን በሰራው የሚባልበት ጊዜ ይመጣል።
ዝራው ከማለት
ስለዚህ ማንም ሊሰራ የማይችልበት ሰዓት ይመጣል ተብሎ ተጽፏል በመጽሐፍ።
ይመጣል
ስለዚህ ለእኔም ይህን መልእክት ለምትከታተሉ በዚህ ክፍለ ዘመን ላላችሁ አገልጋዮች እግዚአብሔር የሰጠን ጊዜ ዛሬ ነው።
ነው።
ስለዚህ በተሰጠን ጊዜ ሰርተን ታሪክ ጽፈን፣ አባቶቻችን ብዙ ታሪክ ጽፈው ጥሩ ነገር ሰርተው ቤተክርስቲያንን ከኛ ዘመን አድርሰዋል። እኛ ተገብቶንም ሳይገባንም ቤተክርስቲያንን ተረክበናል። ነገ ደግሞ ለሚቀጥለው ትውልድ ለማለፍ መስራት ይኖርብናል። አንደኛ እቅድ ማቀድ ይኖርብናል። ያቀድነውን እቅድ ደግሞ በጸሎት እግዚአብሔርን በመጠየቅ ከፍጻሜ እግዚአብሔር እንዲያደርስልን መትጋት ይኖርብናል። ቁጭ ብለን ስራ ልንሰራ አንችልም። ቁጭ ብለን ለውጥ ልናመጣ አንችልም። አሁን አንዳንዶች መክሊቱ አላቸው፣ ሰርተው ሊያተርፉ እየቻሉ ቁጭ ብለው የሰው ስራ ብቻ ሲያዩ፣ የሰውን ስራ ብቻ ሲተቹ፣ ሲነቅፉ፣ እንቅፋት ሲሆኑ፣ መሰናክል ሲሆኑ የሚኖሩ ሰዎች አሉ። በዚህ በጾም ውስጥ ከደብረ ዘይት ቀጥሎ በሚቀጥለው የሚታሰብ በዓል አለ፣ ገብርኄር አለ።
ገብርኄር
በዛ ላይ መክሊት የተሰጣቸው ሁለቱ ያተረፉት ሰዎች ተሸልመዋል።
ተሸልመዋል፣ ተጠይቋል።
የቀበረው ሰውዬ ተጠይቋል። ስለዚህ መክሊት ተሰጥቶን መክሊታችንን የቀበርን ቤተክርስቲያን በተለይ በዚህ ዘመን በመናፍቃኑ፣ በዚህ ዘመን በአሕዛብ፣ በዚህ ዘመን በአላውያን ነገስታት በተጠና መልኩ ታሪኳ እንዲጠፋ፣ አገልግሎቷ እንዲገደብ፣ መብቷንና ነፃነቷን እንድታጣ ሰዎች በመዋቅር በመንግስታዊ መዋቅር ከላይ እስከታች ስራ እየሰሩ ባለበት ዘመን እኛ ዝም ብለን በመተኛታችን ጥያቄ አለ። ዛሬ ብናተርፍ ነገ ያ 5 ተሰጥቶት 10 ያተረፈው፣ 2 ተሰጥቶት 2 ያተረፈው እና አንተ ታማኝ አገልጋይ በጥቂቱ ታምናሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ ነው የተባለው።
ቶት ተረፈው ብዙ ሾማል ግባ
ላተረፈው ትርፉ ለመክሊቱ ሽልማት ተሰጥቶታል።
ተሰጥቶታል።
እነሆ በቶሎ እመጣለሁ፣ ራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው ይላል።
መጠን
ስለዚህ የሚከፈለን እንደ ንግግራችን ችሎታ አይደለም፣ እንደ ተማርነው የትምህርት ብዛት አይደለም። አሁን ብዙ ትምህርት ተምረን ምንም ሳንሰራ ብንኖር ዋጋ የለም።
ዋጋ የለም።
አሁን አሉ አራት አይና ነኝ፣ ይሄን ተምሬያለሁ፣ እዚህ ትምህርት ቤት ነበርኩ፣ ግን መጥተው ምንም ነገር የማይሰሩ ሰዎች አሉ። እውቀቱን ተሸክሞት የጋን ውስጥ መብራትን አብርቶ በመቅረዝ ላይ ያኖሩታል እንጂ በአልጋ ስር የሚያኖረው የለም ብሏል።
መብራት ሆኖ የሚቀር
ስለዚህ ተምረው መቅረዛቸውን አልጋ ስር የደበቁ ያላተረፉበት አገልጋዮች አሉ።
የለም። የደበቁ
ስለዚህ ይህ መልእክት የሚደርሳችሁ መቅረዙን የተቀበላችሁ ሰዎች፣ መብራቱን የያዛችሁ ሰዎች፣ መክሊቱን የያዛችሁ ሰዎች ልታተርፉበት፣ ቤተክርስቲያን በነፍስም በስጋም የምንጠቀምባት ቤት ናት። አሁን አንዳንዶቻችን ቤተክርስቲያንን የስጋችን መጠቀሚያ ብቻ፣ የዕለት እንጀራ ማግኛ ብቻ አድርገን በየትኛው በኩል እንዴት ገንዘብ ላትርፍ፣ እንዴት ላገኝ፣ እንዴት አድርጌ ነው ሀብታም መሆነው፣ እንዴት ነው በበለጽገው ብለን እድገታችንን ነው እንጂ የምናስበው መንፈሳዊ አገልግሎትን ማንመለከታለን።
አገልግሎት
ግን አገልግለን ለፍተን ላባችንን ጠብ አድርገን ለትውልድ የሚጠቅም ነገር ሰርተን ደግሞ እኛ የምንጠቀምበትን ነገር ብናደርግ እግዚአብሔርም አይቃወምም። ለምን? ለሰራተኛ ደሞዙ ይገባዋል።
ደሞዝ ይገባ
የሚያበራየውን በሬ አፉን አትስረው፣ የሰራ ይብላ።
አፉን አትሰር ብላ።
እነዚህ ሁሉ የመጽሐፍ ቅዱስ ቃላት ናቸው።
እውነት ነህ፣ እውነት ነህ።
አሁን አንዳንድ ሰዎች የሰራ ይብላ ሲባል የመንግስቱ ኃይለማርያም መፈክር ይመስላቸዋል። ግን የሰራ ይብላ ያልሰራ አይብላ የሚለው ቅዱስ ጳውሎስ ነው።
መልስ ነው
እና ሰርቶ ሰው ቢጠቀም ቢያገኝ ቢከብር ኃጢአት የለውም። ሳይሰራ ሰርቆ ዘርፎ በመክሊቱ ሳያተርፍ ሀብት የሚያከማች ሰው አይበላውም፣ ጥሎት ነው የሚሄደው።
የሚሄደው
በእግዚአብሔርም ዘንድ ደግሞ ፍርድ አለ።
ፍርድ አለበት።
ስለዚህ አገልጋዮች በተሰጠን መክሊት፣ በተለይ ይሄ ዘመን ቤተክርስቲያን ከውስጥም ከውጭም እየተፈተነች ያለችበት ዘመን ላይ ነው። ፈተናውን ታልፈዋለች፣ መከራው ያልፋል፣ እኛም እናልፋለን።
ፋል
ቤተክርስቲያን ትቀጥላለች።
ትቀጥላለህ፣
ግን በዚህ ዘመን የነበርን ሰዎች በሚጠበቅብን ጊዜ በመክሊታችን ሳናተርፍ በማለፋችን ጥያቄ አለ። እንበርታ። ጥቂት ነገር ይዘን እንቅስቃሴ ብንጀምር እግዚአብሔር ይረዳናል።
ይረዳናል።
አንዳንዴ ቁጭ ብለን በመመኘት ብቻ ደግሞ ስራ አይሆንም። አንድ ነገር ልጠቁም። ያው እኔም አንተም ያደግነው የቅዱስ ሚካኤል ቤተክርስቲያን እና እዛ የቅዱስ ሚካኤልን ድርሳን ሳነብ የትኛው ወር እንደሆነ ዘነጋሁት።
እውነት ነው።
አንድ ታምር ትዝ ይለኛል። እና ሰውየው እየመጣ ቅዱስ ሚካኤልን ሁልጊዜ እባክህ ባለጠጋ አድርገኝ አይደል፣ እባክህ ኑሮዬን ባርከው፣ ሁሌ ጠዋትም መጥቶ ይጸልያል፣ ማታም ይጸልያል፣ ከእግዚአብሔር ቤት አይጠፋ በቃ እያለ እንደው ትልቅ ለመሆን ይመኛል።
አድርገኝ። አዎ አይጠፋም።
እና ቅዱስ ሚካኤል ወዳጁ ነውና ወዳጄ እየመጣ ሁልጊዜ ባርከኝ፣ ሀብታም አድርገኝ፣ አበልጽገኝ፣ እንደዚህ በለኝ ትላለህ እና ቁጭ ብለህ ነው የምትጠይቀኝ።
ባርከኝ
ወይ ተነስተህ አልነገድክ ንግዴን ባርክልኝ አላልከኝ፣ ወይ ደግሞ አርሰህ እርሻዬን ባርክልኝ፣ ወይ የሆነ ነገር ሰርተህ ስራዬን ባርክ አላልከኝ።
ክልኝ አላልከኝም።
ተነስና ስራ ጀምር፣ ከዛ በኋላ እኔ ባርክልሃለሁ አለው ይላል። እና ምን ማለት ነው? መክሊት ይዞ መቀመጥ ብቻውን ዋጋ የለው፣ መንቀሳቀስ አለብን።
እንቅስቃሴ ማድረግ አለ።
አዎ እንቅስቃሴ፣ እቅዶች ማውጣት፣ መስራት። ስንንቀሳቀስ በእንቅስቃሴያችን ውስጥ በቅንነት ከጀመርን ነው፣ ለእግዚአብሔር ቤት ብለን ካል ለእውነተኛ ዓላማ ከጀመርን ነው እግዚአብሔር ያሳካልናል፣ ያከናውንልናል። አለበለዚያ ግን ቁጭ ብለን ፍሬ ልናፈራ መክሊት ልናተርፍ አንችልም።
አንችልም።
እነዛ መክሊታቸውን ያተረፉት ወጥተውና ወርደው ነው። እኛም ወጥተን ወርደን ደክመን እኛ ትንሽ ብንደክም እግዚአብሔር ደግሞ ብዙ ቸርነቱን እያጨመረበት ነገሮች ከስኬት ይደርሳሉና ይሄ ነው ያለኝ መልእክት ዲያቆን መስፍን።
ወርደው ደክመው ነው። እሺ፣ እንግዲህ እጅግ ደስ የሚል ቆይታ እያደረግን ነው። ይህን መርሃ ግብር የምትከታተሉት የባሕረ ጥበባት ከኢትዮጵያ ኦርቶዶክስ ቴሌቪዥን መርሃ ግብር ጋራ በጋራ በመሆን የሚቀርብ ከዚህ ከአዲስ አበባ ስቱዲዮ የሚተላለፍ መርሃ ግብር ነው። እንግዲህ መጋቢ ሃይማኖት ቀሲስ ተስፋዬ መቆያ ሰፊ ከቀደሙት አገልጋዮች ምን መማር እንዳለብን በሕይወታቸው ውስጥ እስካሁን ያለውን አገልግሎት አንስተው በጣም ብዙ ነገር አስተላልፈውልናል። እንግዲህ ብዙ የሚያስቡትም ቅድም የገለጹልን ነገሮች አሉና እነዛንም ደግሞ እግዚአብሔር እንዲያሳካላቸው በጸሎት እንድታስቧቸው መልእክታችን ነው። እንግዲህ በሌላ መርሃ ግብር አሁን ወደዛ ወደ ውጪ ጉዞ ያደርጋሉ። መንገዱትን እግዚአብሔር ያቃናሎት። እንግዲህ በሰላም መጥተው ደግሞ በዚህም ቀጣይ አገልግሎቱን ባሉን መሰረት በስፋት ይከናወናል። ይህንን ደግሞ እግዚአብሔርን ተስፋ እናደርጋለን። መርሃ ግብሩን ስመራ የነበርኩት እኔ መምህር መስፍን ኃይሉ ነኝ። በሌላ መርሃ ግብር ደግሞ ተገናኝተን እግዚአብሔርን ቃል እንማማራለን። ይህን ባሕረ ጥበባት ከዚህ ከአዲስ አበባ የሚተላለፈው መርሃ ግብር ለሌሎች በማዳረስ መንፈሳዊ አገልግሎት ይሄ social media ዓለም አንድ በሆነችበት መንደር ላይ ሰዎች መንፈሳዊ እውቀት እንዲገበዩ ይህንን ለሌሎች በማዳረስ መንፈሳዊ ግዴታችሁን እንድትወጡ መልእክታችን ነው። ለነበረን ቆይታ ከእርሶም ጋር ላደረግነው መንፈሳዊ ውይይት እግዚአብሔር ይስጥልኝ እላለሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን። እኔም አመሰግናለሁ። እግዚአብሔር አገልግሎታችንን ይባርክልን።
አሜን
መርሃ ግብሩን በመላው ዓለም የምትከታተሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን።
አሜን።
አሜን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።